ምን ያላረከኝ ነገር አለ? ምን ጉድ እንዳረክብኝማ አንተው ትንገረኝ እንጂ አንተ።
እንዴ እኔ ለአንተ የሁላ ነገር እያደረኩኝ ውክልና ሰጥቼዋለሁ ትላለህ እንዴ? ምን አይነት ስራ ሊሰራ ነው ቢልህ ነው ውክልና ሊሰጥ የቻልከው?
ይሄ እኛ የምንኖርበት ቤት እሱ ማነው ሻጭና አሻሻጭ አድርጎ ማነው የሰየመው? ማን ፈቅዶለት? ከየት አምጥቶ ነው እሱ ሻጭና እንትን ያለው? አንቺ እያለሽ
እንደዚህ እንደዚህ ብሎኛል። የትኛው ስራ ነው አሁን ውክልና ስጠኝ የሚልህ እንዴ?
ልክ ነሽ።
በዚህን ያህል ደረጃ ይጠፋል ብዬ አላስብም።
ቁጭ በል ልጄ፣ ልጄ እባክህ
ምን እያደረጋችሁ ድራማ ጀመራችሁ ቤት ውስጥ?
የምን ድራማ ነው?
እባክህ ተቀመጥ።
ለምንድን ነው የምትቀርጹት? አንተ እነሱም እነማን ናቸው እዚህ ጋር?
አይ፣ እሱ ካሜራማን ነው።
እባክህ ተቀመጥ፣ ቁጭ በል።
እኮ ለምንድን ነው?
መልስልህ ጥያቄ ነው።
መደባደብ አባትሽ ጋር?
አዎ በቃ አዎ፣ እንደ ጎረምሳ ምልህ እሱን እንደ አባቱ ሳይሆን እንደ ሰፈር እንደሚያገኘው እንደ ጓደኛው ጎረምሳ አድርጎ ነው ሲማታ፣ አይን ነው እጅ ነው የለም። በጣም ከባድ። እኔ እነሱን ላገላግል መሀል ላይ ስገባ ደግሞ ወደ እኔ ይዞራል።
ገብቶሃል? እኔማ ችያለሁ።
መጀመሪያ እዚህ ካሜራ ምታችሁ እንደዚህ እንደዚህ ምናምን ትባባላላችሁ። መጀመሪያ ጉዳዩን ተናገሩ።
ተው፣ ካሜራውን ተው።
እኮ አይደለም ጉዳዩ እየጠየቁ ያለው።
ሰላም ውድ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው በዚህ ሚዲያ እንግዲህ ባለፈው ያሉ ቪዲዮችም እየነገርኳችሁ ነው። በቋሚነት ለመስራት ነው ወደዚህ የመጣሁት። አዲስ ቻናል ነው። በደንብ ድጋፍ ማበረታታት የሚጠይቅ ነው። እሱም እንደማይለየኝ በጣም ባለሙሉ እምነት ነኝና ለዛም እጅግ በጣም ነው የማመሰግነው። አሁን ደግሞ አዲስ ጉዳይ ይዤ አዲስ ቤት ውስጥ ነው የምገኘው። አጠገቤ የምታያት እህቴ ማዋራ ነገር አለ፣ ማወያይ ነገር አለ ስላለችኝ ነው እዚህ የተገኘሁት። ምንድን ነው ማንስ ነው ይሄን እያደረገ ያለው ለምን የሚለውን እንግዲህ ከእሷ አንደበት በዝርዝር ምንሰማ ይሆናል። እናንተ ግን አብሮነታችሁ አይለይን። Like፣ share ማድረጉ እንዳይረሳ፣ subscribe ማድረጉ እንዳይረሳ። ላለው መልካም ቆይታ። ሰላም እህቴ፣
ሰላም እንዴት ነህ?
እንዴት ነሽ?
አለሁ።
በመጀመሪያ በእርግጥ በስልክ ስናወራ እኔና አንቺ ተዋውቀናል፣ ግን እስኪ ራስሽን ለተመልካች አስተዋውቂ፣ ከዛ በኋላ ወደ ጉዳያችን እንገባለን።
መልካም እሺ። እኔ ህይወት እባላለሁ።
እሺ።
ያው እንደነገርኩ አንዳንድ ችግሮች ስላሉ ነው የጠራው።
ቤት ውስጥ ማለት ነው።
አዎ ቤት ውስጥ ነው።
ከይቅርታ ጋር ግን ምናልባት የአየሩ ቅዝቃዜና ድምፅሽ ቀነሰብኝ።
ድምጼ እሺ። ያው እንደነገርኩ ቤት ውስጥ አንዳንድ ነገሮች እየተፈጠሩ ስላለ ምናልባት አንተ ጋር መፍትሄ ካገኘው ብዬ ነው የጠራው ያወራውህ እና በቃ እኔ ህይወት እባላለሁ።
እሺ አመሰግናለሁ። እንግዲህ በእርግጥ እንደ መግቢያ ብለሽኛል። እስቲ በመጀመሪያ ደረጃ እዚህ ቤት ውስጥ ከማን ጋር ነው የምትኖሪው? አንቺ ተማሪ ነሽ፣ ሰራተኛ? ስለ ቤተሰቦችሽ ትንሽ ንገሪኝ።
አዎ እኔ ተማሪ ነኝ። እዚህ ቤት ውስጥ ሶስት ሆነን ነው የምንኖረው፣ አባቴና ወንድሜ። እናቴ የለችም። ታላቅ ወንድም አለኝ። እኔ የዩኒቨርሲቲ ተማሪ ነኝ እና በቃ ሁለት ልጆች ነን። አብረን ነው ከአባታችን ጋር የምንኖረው።
ሶስት ማለት እናታችን የለችም ብለሽኛል።
አዎ፣ እናታችን አይ በህይወት የለችም እናታችን።
በህይወት ነው ወይስ እዚህ የለችም? በጣም ነው የማዝነው።
እንዳለመታደል ነው።
እሺ ታላቅ ወንድማችሁስ ሌላ ነው ሌላ ቦታ የሚኖረው?
አይ እዚሁ ቤት ውስጥ ነው የሚኖረው፣ ግን መኖር አይበሉት እንደሌለ ቁጠረው።
እንዴት? እንዴት?
ማለት ከባድ ነው። ያው ነግሬሃለሁ። አንዳንድ ነገርም ቢሆን አሁን ያው ሰው እዚህ ጋር የማያውቀው ነገር ካለ ለመግለጽ ያህል ካልሆነ
በእርግጥ ልክ ነሽ፣ አውርተሽኛል እና ምንድን ነው እንደሌለ ቁጠሮ ስትይኝ ትንሽ ጥያቄ ይፈጥራል።
በጣም አስቸጋሪ ነገር ነው የምልህ። እንዲህ አለም የለም የምትለው አይነት ነገር ሳይሆን በቃ እሱም ይኸው እስካሁን ድረስ ልቦና ምንም ልቦና የሚባል ነገር አልፈጠረበትም። እንደዚሁ በቃ ልጆች አሉት ተብሎ ብቻ ነው በስም ያለው እንጂ ቤት ውስጥ ያለውን ችግር እሱና እሱ ነው የሚያውቁት። ያው አለ።
ማለት ምንድን ነው የሚያደርገው?
ያው እንደነገርኩ እናታችን የለችም ብያለሁ አይደለ? እናታችን ባለመኖሯ ምክንያት አባታችን እንደ እናት ሆኖ ነው ያሳደገን አንድም ነገር ሳይጎልብን። ግን እሱ ያው ትንሽ በባህሪው ያፈነገጠ ባህሪ ነው ያለው። ይጠጣል፣ ዱርዬ ነው። ያን ነገር ለማስቆም ብዙ ነገር አድርገናል። ያው እናት የሌላቸው ልጆች አንመስልም ነበረ። ማለት እንደነገርኩ አባታችን በስነ ስርዓት ነበር ያሳደገን። አንዳንዴ መስመር የቱ ጋር እንደምትስት አታውቅምና መስመር ስቶ ያው አባቴን የምንኖርበትን ቤት ሳይቀር እስከ መሸጥ ያለ ደረጃ ላይ እየደረሰ እንደሆነ።
ይሄኛውን ቤት?
አዎ፣ ከጓደኞቹ ጋር እንደዚሁ ቁጭ ብሎ፣ በእርግጥ እኔ እንደማውቅ እሱ አያውቅም፣ ግን ሲነጋገር ሰምቻለሁ።
እሺ።
በጣም ከዚህ የከፋ ብዙ ነገር አድርጓል። ግን እዚህ ላይ ምን አይነት እዚህ ውሳኔ ላይ እንዴት ሊደርስ እንደቻለ ባላውቅም ግን ትንሽ ጭምጭምታዎችን ሰምቻለሁ።
ማለት ይሄኛውን ቤት ለመሸጥ እንዳሰበ ነው
አዎ፣ ላያችን ላይ እኔና አባቴ ሀገር ሰላም ብለን እየኖርን አለን። ግን እሱ ዞር ዞር ብሎ የሚያወራውን ነገር እንደሰማሁት ከሆነ ከጓደኞቹ ጋር ተመሳጥረው ያው ቤቱን ላያችን ላይ ለመሸጥ ነው
ያሰበው።
አዎ።
ለአባትሽ አልነገርሽም?
እኔ አሁን በቅርብ ነው በጣም ብዙ ያፈነገጠ ባህሪ ሲያሳይ እንዴ ይሄ ልጅ ምን ሆኖ ነው ብዬ፣ እንደተለመደውም ጊዜ አልነበረም። ከዛ ለመከታተል ስሞክር ነው እንደዚህ ሊያደርግ እንደሆነ ያወቅኩት።
ምን ያህል ጊዜ የሆነ ይሄን ነገር አንቺ ካወቅሽ?
አሁን ግፋ ቢል አንድ 2 ሳምንት ነው። አልተሳካለትም መሰለኝ። እንዴ እኔ ይሄን ሰማሁ አልኩ እንጂ ለነገሩ አሁን ላይ ያለበትን ሁኔታ አላውቅም። ግን ይሄንን ሰምቻለሁ። ላያችን ላይ ይሽጥ አይሽጥ ራሱ በጣም አስፈሪ ደረጃ ላይ ነው ያለው ልጁ። በቃ በሱስ ደንዝዞ።
እኮ 2 ሳምንት ከሆነ በዚህ መሀል ውስጥ ለምንድን ነው ለአባትሽ ያልተናገርሽው? ምክንያቱም አሁን የሆነ እርምጃ ወስዶ ቢሆን ኖሮ ወይንም ደግሞ already ሽጦት ከሆነ በጣም አስቸጋሪ ነው።
አባቴ
ቆይ በመጀመሪያ ደረጃ ውክልና አለው ወይስ በሱ ስም ነው ያለው? እንዴት ነው?
ቤቱ እኔ ነገርኩህ እኮ የሚውላቸው ውሎች ለየት ለየት ያሉ ስለሆኑ ቤት ቤት በኩል ራሱ ነገራትን እንደሚያስተካክል አላውቅም። ግን አሁን አባቴ ያለበት ችግር ይበቃል ብዬ እስቲ ምን ደረጃ ላይ ብቻውን ሊደርስ ይችላል ብዬ ያው ማስቀረት ከቻልኩም እኔ እየታገልኩኝ እንዲሁም ማውቃቸው የህግ አካላትም ጓደኞቼንም አማክሬ ነበረ። አሁን ላይ እንደ ድሮ ያለበት ባህሪው የለም። ከዛም በኋላም እንደዚህ አይነት የስልክ ጥሪዎችን አልሰማሁም እኔ። ግን ያው ለአባቴ ብነግረው ያለበት ችግር ይበቃዋል ብዬ ነው እስኪ በግሌ ማስተካከል ከቻልኩኝ።
ማለት የመጡ ሰዎች የሉም ማለት እንግዲህ
አዎ፣ በዘዴ ጓደኞቼ ናቸው ምንድን ናቸው ብሎ ያመጣና ያው ቤቴ ይሄን ይመስላል እያለ ነው። እኔ ገብቶኛል ሁኔታው። በግሌም ያው እንደዚሁ የእሱ ጓደኞች ሊሆኑ በማይችሉ ደረጃ የሚመጡ ሰዎችን ለማስቀረት ሞክሬያለሁ። ያው የሁላ ነገር ተፈጠረ ስለ በዚህ 2 ሳምንት ውስጥ ነው። በቃ ነገሮችን በአንዴ እንዴት እንደሚሳካለት ባላቅም በአንዴ ነው ዝብርቅርቅርቅ ምስቅልቅል የሚያደርገው። ግን እንዳልኩ ጓደኞቹ በማይመስሉ ደረጃ የሚመጡ ሰዎችን በግሌ እንደዚህ አይሆንም ብዬ ለማስተናገድ ችያለሁ። ግን እሱ የሚያውቅ አይመስለኝም ይሄንን።
ምንድን ነው የተለየ ምክንያቱ? ማለት ከአባትሽ ጋር ይጣላል፣ ስራ አይሰራም ወይንስ ብዙ ጊዜ እንደዚህ አይነት ሀሳብ ውስጥ የሚገቡ ከሀገር የመውጣት ሲያስቡ ወይንም ሱስ ውስጥ የገቡ ሰዎች ገንዘብ በጣም ወዳድ የሆኑ ሰዎች ናቸው። እና ወንድምሽ ስራ አይሰራም ወይስ ሱሰኛ ነው? ምንድን ነው?
ያው ስራ የለውም። ከ10ኛ ክፍል ነው ያቋረጠው እና ከዛም በኋላ አንዳንድ ሙያዎችን ለመስራት ሞክሯል። ነገር ግን አልተሳካለትም። ያው ያኔ ደግሞ ቤት የሚውልበት ጊዜ ሰፋ ሲል ከአባታችን ጋር የነበራቸው ግንኙነት እየከረረ መጣ። ያው እሱም ወጥቶ ራሱን እንዲችልለት ይፈልጋል አባታችን። እሱ ደግሞ በቃ ሰፈር ሲውል ምን ሲል አጓጉል ልማዶችን ለመደ፣ አጓጉል ሱሶችን ለመደ እና ስራ መውጣት ነገሩ ቀረ፣ ምንም ምንም ነገሩ ቀረና ሱስ ውስጥ ገባ። በቃ የሚያስባቸው ነገሮች እንዳለ እንዴት ብዬ ላልማ ሳይሆን እንዴት ብዬ ላጥፋቸው ነው። እና በዛ በዛ ምክንያት ከአባቴ ጋር አሁን ያለበት ግንኙነት ደግሞ በጣም የከረረ የሚያስጠላ ነው።
እሺ፣ ምናልባት እንደተረዳሁሽ ከሆነ ለአባትሽ ያልነገርሽበት ምክንያት እንዳይታመሙ በሚል ነው። ወይ ጎረቤት፣ የሰፈር ሽማግሌ ወይ በሃይማኖት አባት ምናምን ለማናገር አልሞከርሽም? ወይንም ቀጥታ እሱን ራሱ ይሄን ለምን ታደርጋለህ ብለሽ ለመጠየቅ አልሞከርሽም?
አልሞከርኩም። በእርግጥ እሱን ለምን እንዲህ ታደርጋለህ ብዬ ለመጠየቅ አልሞከርኩም። ነገር ግን እንደነገርኩ በዙሪያዬ ላሉ ሰዎች አማክሬያለሁ። እንደዚህ አይነት ነገር እየተፈጠረ ነበር እና ምንድን ነው ማድረግ ያለብኝ የሚለውን በዙሪያዬ ለማውቃቸው ሰዎች አማክሬያለሁ። ለእሱ ደግሞ መልሼ እንዴት እንደዚህ ታደርጋለህ ብዬ ያልጠየኩትኝ ከእሱ ከዚህ የከፋ ነገር ነው። እኔ እንደዚህ ማወቄን ካወቀ ለእኔም አይመለስም። እኔ ደግሞ ለአባቴ መቆየት እፈልጋለሁ። ሲቀጥል ሁለታችን ደግሞ እንደዚህ ለምን ታደርጋለህ ብዬ እሱን እንትን ካልኩት ማይሆን ነገር ውስጥ እንደምንገባ ስለማውቅ ያው በሂደት እስቲ የሚያደርገውን ነገር አያለሁ ብዬ ከስር ከስሩ ላለመጥፋት እየሞከርኩ ነው። እስካሁን ግን አዲስ ነገር የለም።
እሺ፣ አሁን ከምትይኝ ነገር አንጻር ትንሽ አሳሳቢ ነው። More ደግሞ አባትሽ ኑሮ ከእሳቸው ጋር የተሻለ ብናወራ ጥሩ ነው። ግን ቅድም ጀምሮ ደጋግመሽ ስትኝ የነበረ ነገር ነበር። በጣም ብዙ ነገር ነው የሚያደርገው።
ያላደረገው ነገር የለም ስትይኝ ነበረ እና እስቲ ትንሽ ያለውን ነገር በዝርዝር ብትነግሪኝ።
ያው እንደዚህ ስትኖር ማለት ሴት ሆነ ያለ እናት ስትኖር ይከብዳል እና ቢያንስ የሆነ አንድ መስመር የሚያስይዝ ሰው ያስፈልግሃል። ሲያድግ ከልጅነታችን ጀምሮ ሲያድግ መስመር ይዞ ነበረ። ግን ያው አስተሳሰቡ የቱ ጋር እንደተበላሸ እሱም ያውቀዋል። ያው ስራ ባለመስራቱ ያለው ነገር ተደራርቦ ነው እንዳትል መመለስ ይችላል። ስራውንም ፈልገህ ታገኛለህ። ለማገገምም ከሆነ ራስህን ታገግማለህ። ነገር ግን እሱ በቃ አባቴንም ሆነ እኔን ያላረገን ነገር የለም። Even ቤት ራሱ እንደዚህ የምንኖርበትን ቤት መሸጥ ተውና ውስጡ ላይ ራሱ ምንም ሰላም የለውም። ከአባቴ ጋር መደባደብ ነው።
መደባደብ?
አዎ በቃ አዎ፣ እንደ ጎረምሳ ምልህ እሱን እንደ አባቱ ሳይሆን እንደ ሰፈር እንደሚያገኘው እንደ ጓደኛው ጎረምሳ አድርጎ ነው ሲማታ፣ አይን ነው እጅ ነው የለም።
አባትሽ ጋር?
በጣም ከባድ። እኔ እነሱን ላገላግል መሀል ላይ ስገባ ደግሞ ወደ እኔ ይዞራል። አሁን ራሱ እንዲህ ቁጭ የምንልበትን መቀመጫ ያገኘ ነው በቃ በምን ኃይል ነው ብለህ የቤቱን እቃ እያወጣ መሸጥ ነው። ይተካል፣ እያወጣ ይሸጣል። እና በጣም
ይህን ያህል ነው በጣም እንትን ያለ ማለት አባትሽ አሁን የምትነግሪኝ ነገር ከባድ ነው እና እንዲህ በህግ ለመጠየቅ ምናምን እንዲመከር ለማድረግ አልሞከሩም?
ብዙ አይነት መንገድ ተሄዷል። ያው የምልህ አባቱን አንድ ልጅ ሊመታ ሊደበድብ ሲነሳ ዝም አትልም አይደለ? ሰው ይድረስልኝ ነው መቼም የምትለው። እኔ እንደነገርኩ ለአባቴ አንድ ሴት ልጅ ነኝ እና በዛ በዛ መሀል የሚመጡ ሰዎች አሉ። ሲመጡ ደግሞ ያው ተመታቱ ብሎ ዝም አትልም። ሰው ይሰማል። ሲሰማ ደግሞ ምንድነው ችግሩ ብሎ ቀርቦ ሲጠይቅ ትናገራለህ። ይሄ ይሄ ነው። ብዙ ሰዎች even የራሱ ጓደኞች፣ ቤተሰቦች ጠርተው ይመክሩታል። የተለያዩ ገዳማት እንደው ከራሱ ጋር ከጤናው ጋር በተያያዘ እክል ከገጠሙ ተብሎ ይሄዳል። ግን ምንም የተቀየረ አዲስ ነገር የለም። እያደር በቃ እንዳልኩ ትናንሽ ነገሮቹ ይሄ ለውጡ የጀመረው ከቤቱ ነው። የቤቱን እቃ ከመሸጥ ከኛ ጋር ሌላ ግብግብ ውስጥ ከመግባት እያለ እያለ ነው አሁን ደግሞ ላያችን ላይ ቤት እስከ መሸጥ ድረስ የደረሰው።
ማለት እንትን እኔ አሁን ትንሽ ጥያቄ የሆነብኝ በእናታችሁ ወይንም በአባታችሁ ወገን ሌላ ዘመድ የለም ሊመክር ሊመልስ የሚችል?
አይ እኛ ሲጀመር ይኸውልህ አንድ ነገር ከአባታችን በላይ ዘመድ የለንም። ከአባታችን በላይ ዘመድ የለንም። እንደዛም ሆኖ ሰው እኮ መለወጥ ከፈለገ ምን ካለ ዘመድ ስለኖረ ምን ስለኖረ አይደለም አይደለ? ሰው እናትም አባትም ሳይኖረው እኮ በሁለቱ እግሩ ቆሞ ሲሰራ ሲለወጥ ታያለህ። ዋናው ጭንቅላት ውስጥህ ሰላም ሆኖ የምታስበው ነገር ይወስነዋል። እሱ ውሎ እያደረ እንዴት አድርጎ እኛን ወደ ታች እንደሚያስኬደን ዛሬ ያየኸው እቃ እቤት ውስጥ ነገ ስትፈልገው የለም። እና እንዴት ነው ዘመድ ሆነ እስከ አለመተማመን የሚደርስበት ደረጃ ድረስ ለህይወት ራሱ እስኪያሰጋ ድረስ ለአባቱ በጣም ትልቅ ጥላቻ ነበረው። የሆነ ደመኛ ነው የሚመስሉ። በቃ እሱ ሲመጣ መሳቀቅ ነው። ሌላ የተለየ ነገር የሚመጣ ነው የሚመስል። ሌላ የተለየ የሆነ አንተን በልዩ ሁኔታ የሚፈልግ ሰው የሚመጣ ነው እንጂ የሚመስልህ አባትና ልጅ ራሱ አይመስሉህም ቤት ውስጥ። ብቻ ያለው ጸባዩ ይሄን ይሄን ይመስላል።
በጣም አስቸጋሪ ነገር ነው እየነገርሽኝ ያለው። በዚህ ልክ አባት ጋር ቤተሰብ ጋር መክፋት ደስ አይልም። ግን አባትሽ የት ሄደው ነው?
አባቴ ቤተክርስቲያን ናቸው። አሁን ያው ካለው ሁኔታም አንፃር ነግሬ የለ ቤት ውስጥ ሰላም ስለሌለ አንዱና ዋነኛው ቦታ ሰላሙን የሚያገኝበት እዛ ሄዶ ነው እና እዛ ነው።
እሺ ወይ እዛ ሄደን ቶሎ የማይመጡ ከሆነ እዛ ሄደን ብናገኛቸው
ይመጣል። አሁን ሰዓቱ እየደረሰ አይደለ?
ወይ መምጫቸው ወይ ብትደውይም የተሻለ ነው ብዬ አስባለሁ። ምክንያቱም ያው ብዙ ስራ አለብን፣ ብዙ ኃላፊነት ይዘን ነው የምንንቀሳቀሰው እና ጊዜውን ከመጠቀም አንጻር ነው እና
ይገባኛል። ይመጣል። አሁን ይመጣል። አሁን መጣ መሰለኝ እንደውም አባዬ መጣ።
ወይ እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ግቡ ጋሼ ግቡ።
እሺ፣ እንዴት ነው? የምን እንግዳ ነው ያለህ? ደህና ዋልክ ልጄ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ነው?
ወየት ተገኘ? እሺ የኔ ልጅ እንዴት ነሽ? የኔ ህይወት? ተመስገን ጌታዬ።
እሱ ነው አባቴ ማለት ነው።
እንዴት ዋሉ ጋሼ?
ተዋወቁ አባ።
እግዚአብሔር ይመስገን። ምንድን ነው?
አረፍ በሉ።
እሺ ተባረክ።
አሜን።
ማን ነው እንግዳ? ማናውቀው እንግዳ መጣሽ አንቺ ደግሞ ባዶ ነው ያስቀመጥሽ።
ኧረ ችግር የለውም ጋሼ።
አይ ያው ቤት ውስጥ ስላለው ችግር አንዳንድ ነገሮችን ነግሬው ምናልባት መፍትሄ ይዞልን ከመጣ በሚለው ተዋወቁ።
ከዛ ነው።
እሺ ጋዜጠኛ ባይሉ እባላለሁ።
እንዴት ነው? መልካም መልካም።
እንዴት ነው ጤንነት?
ደህና ደህና ደህና። በሸጋ ነው የመጣ፣ በበጎ ነው የመጣ።
አይ በሰላም ነው። እንግዲህ የእርስዎ ልጅ ህይወት ጠርታኝ ነው የመጣሁት። እዚህ አንዳንድ ቤት ውስጥ መስተካከል ያለባቸው ጉዳዮች እንዳሉ ነግራኝ ነበር እና ስለሱ እየተጨዋወትን ነው። እንደውም እርስዎን ለማግኘት ወይም የሚቆዩ ከሆነ እዛ ሊሄድ፣ የማይቆዩ ከሆነ እዚህ ልጠብቃቸው እያልኩ ነበረ።
ደግ እሷ ዝም ብላ ነው ያለፋች እንጂ ምን እግዚአብሔር ነው የሚያስተካክለው።
አይ እኔን እንኳን አይ ችግር የለውም ምንም መልፋት።
የሚያስተካክለው እግዚአብሔር ነው።
እስቲ ከእርሷ አንደበት፣ እሷ በእርግጥ የተወሰነ ነግራኛለች እና ከእርሷ አንደበት ልስማ። በእርሶና በወንድ ልጁ መሀል ያለው ችግር ምንድን ነው? ለምንስ ነው ይሄን እያደረገ ያለው? ምናልባት እሷ ጋር ደግሞ ያልነገረችው ያልሰሙት ነገር አለ። አሁን ለእኔ የነገረችው።
እንጃ ልጄ ምን ነግረሽው ይሆን? ልጃችንም ምን ያደርጋል ብለህ ነው፣ ልጃችን አይደል? ልጄ
እሱማ ነው ግን ቤት ውስጥ ከእርሶ ጋር እንደማይስማማ ከእሷ ጋርም እንደማይስማማ በጣም አስቸጋሪ ልጅ እንደሆነ የነገረችኝ።
አንዳንድ መፍትሄ ያመጣል ብዬ ነው የነገርኩትኝ እና ያለውን ነገር እንድትነግረው ነው። ያው ዋና ዋና የሚባሉትን ነግሬዋለሁ።
ደከምሽ እኮ አንቺም እኮ።
አይ ምናልባት ከፈጣሪ በታች ከሰው መፍትሄ ሊገኝ ይችላል እና እሱ ደግሞ ብዙዎች ቤት መፍትሄ ስላመጣ ብዬ ነው።
እሱስ እውነት ነው። ምን እንለዋለን? ይኸውልህ ልጄ እንዲህ ነው ማለት ይከብዳል። የእውነት በጣም ነው እኔ የጨነቀኝ። የዚህ ልጅ ጉዳይ በጣም አስጨንቆኛል።
ምንድን ለእኔ ይንገሩኝ። አሁን እኔ እርሶን እዚህ የተገኘሁት ላግዞት ነው።
ያው እንግዲህ ልጄ ካለችማ እውነት ነው ሊያግዘኝ የሚመጣ እንጂ መቼም በዚህ እድሜ መቼም እኔን ሊያግዝ የሚመጣ እንዳለ ነው የማስብና
አሁንም ላግዞት ነው።
ልጄ ነው ከአብራኬ የተከፈለ። እንግዲህ ሁለቱም ከአንድ ማህፀን ወጥተዋል። ግን ከባድ ነው። ሁለቱም አንድ አይደሉም።
ከእርሶ ጋርም አይስማማም አሉ። ምንድን ነው ምክንያቱ? ምንድን ነው የእሱ ፍላጎት?
ምን አባቴ አውቄ፣ ምናልባት እንግዲህ ከኔ ጋር አልኖረ ይሆን። እኔ እንግዲህ በፊት አብሬያቸው አላደግኩም። እነሱ ጋር ማለቴ እኔ ጋር አብረው ስላላደጉም ሊሆን ይችላል ብዬ ነው የማስብ።
ምን ማለት አልነበሩም ማለት ነው?
ግን እግዚአብሔር አዎ እኔ አልነበርኩም፣ ጦር ላይ ነበርኩ። ውትድርና ሄጄ ነበርና።
ወታደር ነበሩ?
አዎ ወታደር ነበርኩና ልጆቼ ሲወለዱ ምን ያላየሁ ያው ለእረፍቴ ስመጣ ነው የማገኛቸውና እሷ የተባረከች ልጅ ነች እግዚአብሔር የሰጠኝ።
እሺ።
ያም ደግሞ ወንድ ልጅ ተሰጠኝ ብዬ እግዚአብሔርን አመስግኜ የምኖር ሰው ነበርኩ።
እሺ።
ኋላ እያደገ ሲመጣ ልጁ ትንሽ አጓጉል ጸባይ አመጣብኝ።
እሺ።
እንግዲህ ምን አደርገዋለሁ ያላሳደግኩት ልጅ። እሷ እንደውም ከኔ ትሻላለች። ለምን ጎኑ የነበረች እሷ ነች። እሱን ለማስተካከል ከባድ ነው። ተው የልጅን ጠባይ።
ማለት አሁን ከእርሶ ጋር እንደሚደባደብ ሁሉ የቤቱን እቃ አውጥቶ እንደሚሸጥ ሁሉ ነው የነገረችኝ እና ስራም አይሰራም።
ኧረ ምን ይሰራል? ምንም አይሰራም።
አዋዋሉን ከማን ጋር እንደሚውል የት እንደሚውል ለመከታተል አልሞከሩም?
ምን አባቴ አድርጌ ነው የምሞክረው? እኔ እዛው ጦር ላይ እንደነበርኩ እንደተውኩት ነው ሁሉን የተውኳቸው። በእምነት ነው የተውኳቸው። አምኜ ነው የተውኳቸው። ምን ያርግ ምን ይስራ፣ የት እንደደረሰ የትኛው ክፍል እንደደረሰ ራሱ በትምህርትም አላውቅም።
ግን የእርሶ ባለቤት ወይም የእነሱ እናት ከሞቱ በኋላ እርሶ ናት እንግዲህ የማሳደግ ኃላፊነት የተጣለበት እና በዛን ሰዓት በእርግጥ እርሶ ባልነበሩበት ሰዓት ላይ አስቸጋሪ ነው እንደዚህ ነው ብሎ ለመከታተል ይሄ ነው ይሄ ነው ለማለት ትንሽ አስቸጋሪ ነው።
እውነት ነው።
ምክንያቱም እዛም ካሉበት አንጻር በህይወትና በሞት መካከል ሆኖ ነው ፈጣሪ ፈቅዶ ዛሬ ሊገኙ የቻሉት እና እርስዎ የማሳደግ ኃላፊነቱ ከተጣሉበት ጀምሮ ያው ያስታውቃል፣ እድገቱ እንዴት እንደመጣ ያስታውቅ ነበር።
እውነት ነው።
ግን ያን ነገር ለማስተካከል አልሞከሩም?
አልሞከርኩም። የማልዋሽ ልጄ አልሞከርኩም። እውነት እቺ ልጅ ከኔም በላይ ተጨንቃ ነው ይሄን ነገር እንግዲህ መቼም እናንተን የጠራችና እርግጠኛ ነኝ ይሄ ልጅ እንዲመለስ ሰው እንዲሆን ብላ ነው መሰለኝ እንደዚያ የምታደርግ ያለችው። አሁንም እግዚአብሔር ይባርካት፣ እሱንም እግዚአብሔር ይባርከው፣ ልቦና ይስጠው።
አሜን።
ሌላ ምለው የለም። በጣም አስቸጋሪ ባህሪ ነው በሱ ላይ ያየሁበት። እኔ በመጣሁት ሰዓትም ብዙም አላገኘውም እሷን እንጂ እሱን ብዙ አላገኘውም። ምን ላይ እንደሚውል ምን ላይ ምን እንደሚያደርግ አላውቅም። ግን እንደው ነገሮች ሁሉ አልቀው እዚህ ቤት መኖር ከጀመርኩ በኋላ ባለቤቴም ታረፈች በኋላ እዚህ መኖር ሲጀምር እሷ ነች ቤቱን የምታስተዳድር፣ እኔና እሷ ነን። እሱ ደግሞ የማላይበት አጉል ባህሪ የለም። በጣም አጓጉል ባህሪዎችን ያሳያል። ልጄ ነው ወይስ የማላውቀው ልጅ ነው እስከምል ድረስ፣ ከሌላ እንደወለድኩት እስከሚመስል ድረስ ባለጌ ልጅ ሆኗል። ምን ብዬ ልናገረው? ያላሳደግኩትን ልጅ ምን ብዬ ልቆጣው? ግራ ገብቶኝ ነው እኔ አሁን ራሱ እንደው እግዚአብሔር ይስጣት። እግዚአብሔር ዛሬ ጸሎቴን ሰምቷል መሰለኝ የሄድኩበትን። እንደው ስጸልይ እግዚአብሔር መቼ ነው ይሄን ልጅ ልቦና የምትሰጠው ስል እንደው የልጄን ጉዳይ የሚገልጥ ነገር ቤት የጠበቀኝ ማለት ነው ጸሎቱ ቀድሞ።
እንግዲህ በጣም አስቸጋሪ ነገር ነው እየነገሩኝ ያለው። ያው እሷም ያለውን ነገር ነግራኛለች እና በጣም የሚያሳዝን ያው እናትም አባትም ሆኖ እንዳሳደጉም ነግራኛለች እና በጣም አስቸጋሪ ነገር ነው። በዚህን ሰዓት እንደዚህ ሰው ለቤተሰብ ልጅ ለቤተሰብ መድረስ ባለበት ሰዓት ላይ፣ መጦር ባለበት ሰዓት ላይ እንደዚህ አይነት ነገር መግባት ውስጥ በጣም አስቸጋሪ ነው።
እውነት።
አይዞን አባታችን። አሁን እንዳልኩት እኔም የስራ ባልደረቦቼንም ይዤ የመጣሁት ያለውን ነገር በደንብ አጣርተን ልናግዞት ነው እና ምናልባት እሷ ብላኛለች በጤና እክል ምክንያት አንድ ለእርሶ ያልነገረችው አሁን ደግሞ ለእኔ የነገረችኝ ነገር አለ።
ምን ነገርሽው ህይወትዬ? ለእኔ ህይወት ደግሞ ምን የማላውቀው ነገር ነው?
እሷ በእርግጥ ለመናገር ፈርታ ነው፣ ለእኔ ስለነገረችኝ ልንገሮት እና ምንድነው እውነት ለመናገር አይጠብቁም ብዬ ተስፋ አደርጋለሁ። እኔም ስላልጠበቅኩ ማለት ነው። እና ከዚህ በፊት የተለያዩ ሰዎች ጓደኞቼ ነው እያለ ምናምን ሲያመጣ አስተውሎ ያውቃሉ?
አዎ፣ የሰፈርም ልጆች አሉ። እንደው ሌላም ዝም ብሎ እንደው ወለሌ የሆኑ ልጆችም ይዞ መጥቶ እንደው እኔ ጋር አብረው የሚውሉ አብረን ምንሰራ እያለ ያመጣል።
ብዙ ሰዎችን
እንደዚያ ያደርጋል። አዎ፣ ያው እኔ ደስ ይበለው ከሰው አይለይ እያልኩ ዝም እለዋለሁ እሺ እያልኩ
እንጂ እሱ ከኋላ ምን እንዳሰበ ምንም እንትን ያሉት ነገር የለም።
ምን ያስባል ልጄ እኔ ላይ ምንም የሚያስበው ነገር ይኖራል ብለህ ነው? እንደው ሞኝ ሆኖ ጅል ሆኖ እንደው መጥፎ ሆኖ ተፈጠረ እንጂ ምንም የሚያውቀው ነገር አለ ብለህ ነው?
ግን የእሱ ሀሳብ እንደዛ አይደለም። እነዛ ሰዎችም ከሚመጡት ውስጥ በከፊል የእሱ ጓደኞችም አብሮ የሚሰራቸው ሰዎችም አሉ። ምንድነው እሷ እንግዲህ በስልክ ሲያወራ ሰምታ ነው የነገረችኝ ይሄን ነገር። እነዛ የሚመጡ ሰዎች የቤት ደላላና ቤቱን እናንተ በማታውቁት መንገድ ሊሸጥ እንዳሰበ ነው።
የምን ቤት?
ይሄ የምትኖሩበትን ቤት።
ይህን ቤት?
አዎ።
ህይወቴ፣ ይህን ቤት?
አዎ አባዬ።
ይህን ቤት?
አዎ፣ ምን እሱ የማያደርገው ነገር አለ ብለህ ነው? ያኔ እንደዚህ ጓደኞቼ ናቸው ምን ብለው የሚያመጣቸው ሰዎች ቤቱን ለመቃኘት ምን አትልም ነበር ያኔ? እዛ ጓዳ ድረስ እዛ ጓሮ ድረስ ወስዶ ማሳየት ምን ነበርስ ብለኸኛል ነበር፣ ትዝ አይልህም ያኔ?
ይሄ እኛ የምንኖርበት ቤት እሱ ማነው ሻጭና አሻሻጭ አድርጎ ማነው የሰየመው? ማን ፈቅዶለት? ቤት አምጥቶ ከየት አምጥቶ ነው እሱ ሻጭና እንትን ያለው? አንቺ እያለሽ እንደው እኔ እንኳን ባልኖር አንቺ ያለሽ፣ አንቺ እኔ እንኳን ባልኖር አንቺ አለሽ። አንቺ ባለሽበት ነው እሱ ሻጭና አሻሻጭ አምጥቶ እንደዛ የሚያደርግ።
አዎ፣ እንግዲህ እሷ እንደዚህ ነው ያለችኝ። አሁን እኔ ይህንን ስትነግረኝ ከሱ አንደበት መስማት ነበር የፈለግኩት።
ተው ልጄ፣ እውነትሽን ነው አንቺ።
እሺ እኔ እሺ አዲስ ሰው ሊሆን ይችላል፣ ከእሷ ማረጋገጥ ይችላል።
አዎ እኔ እንደውም በከፊል ለማስቀረት ሞክሬያለሁ አንዳንድ ነገሮች።
ምን ማለት ነው በከፊል አስቀርቻለሁ ማለት? እኔ ልጅ
ማለት እንዲህ መጥተው ሲጠይቁ እንደማይሸጥ ነግሬያቸው ለአንዳንዶቹ ሄደዋል።
አንቺ እውነትሽን ነው?
አዎ እንዴ አንተ እሱ አያደርግም ብለህ ነው እንዴ የምታስበው?
ጌታ ፈጣሪ።
ተረጋጋ። ይኸውልህ አባዬ ተረጋጋ፣
ቁጭ በሉ እሺ። ቆይ አይደለም እኮ ይረጋጉ።
ተረጋጋ። እኔ እንዲህ እንዳይፈጠር ብዬ ነበር እኮ የደበቅኩ።
እንዴ የገዛ ልጄ
ና እረፍት አድርግበት
አዎ
ይሄ አንድ ፍሬ ልጅ።
እንዴ።
እሺ በቃ ቁጭ በሉ። ይህንንም ፈርታ ነው እሷ ለመናገር የተወችው።
ቁጭ በል ተረጋጋ አባዬ እባክህ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ተረጋጋ፣
ጌታ ሆይ ልታሰማኝ ነው ዛሬ ቤተክርስቲያን የወሰድከኝ።
ተረጋጋ።
አባታችን አይዘኑ እባክህ።
ደግሞ ያኔ ብነግርህ የምታመጣው ምንም ነገር የለም። እኔ በብልሃት ጨርሰዋለሁ በሚል ነው ያልነገርኩህ።
ምን አመጣለሁ እኔ በእግዚአብሔር እጅ የተያዝኩ ሰው፣ እኔ በሽተኛ፣ የእኔ ልጅ እንደዚህ እኔ ላይ አሰበ።
አዎ አሁን ተረጋጋና ዋናው እኮ ውሳኔ ላይ ሳይደርስ መድረሳችን ነው። እኛ እስካሁን የተፈጠረ አዲስ ነገር የለም።
እሺ
እንዲሁ ሀሳቡ ላይ ነው እኔም የደረስኩት።
ግን እኔ የምለው አንድ ጥያቄ እርሶ መጠየቅ እፈልጋለሁ እና ማለት እንዴት ይሄን ሀሳብ መጣለት? አንድ ነገር ወይ ውክልና ሊኖረው ይገባል ይሄን ነገር ለማድረግ ወይም በስሙ ሊሆን ይገባ ነበር። ግን አሁን በድፍረት እንዲህ እንዲሄድ ያደረገው ነገር ምንድን ነው?
አሃ አሃ
ምን ነው አባት?
ትዝ አለኝ ልጄ፣ የሆነ ነገር ትዝ አለኝ።
ምኑ?
ታውቃለህ አባቴ አለኝ አንድ ጊዜ
እሺ
እኔ አንተን ከዚህ በኋላ አላስቸግርህም፣ ከጓደኞቼ ጋር ሁኜ ተደራጅቼ ስራ መስራት እፈልጋለሁ ብሎ ነበር።
እሺ
እሺ አልኩት። ታዲያ ምን ላግዝ አልኩት። እንደው ተደራጅተናልና ብድር መውሰድ አለብን፣ ቦታም ተሰጥቶናል፣ ንግድ ፍቃድም ተሰጥቶናል፣ ስልጠናም ወስደናል እና ብር አልጠይቅህም ዋስትና ግባልኝ አለኝ። ምንድን ነው ዋስትናው አልኩት። እንደው ቤቱን ማስያዝ ስለማይቻል ቤቱን ካርታ አድርጎ ማስያዝ ስለማይቻል በስሜ አድርግልኝና ውክልና ሰጥተኸኝ በዚያ እኔ ዋስትና ልግባና ራሴን ልቀይር፣ አንተንም እፎይ ላስብልህ፣ ልንከባከብህ፣ እህቴንም ልጠብቅ ብሎኝ ነበር። ለዚያ ነው ጉድ ሰራኝ፣ ጉድ ሰራኝ ልጄ፣ ጉድ ሰራኝ ልጄ፣ ጉድ ሰርቶኛል።
እና ውክልናውን
ተወኝ ልጄ።
እና ውክልናውን ሰጥተውታል።
አይ ልጄ መች ገባኝ። ውክልናማ ሰጠሁት እኮ እንጀራ ያገኝ ብዬ ህይወቱ ይቀየር እኔን የሚጠብቀኝ እህቱን የሚጠብቅ ብዬ እኮ እኔ ውክልና ሰጠሁት እኮ ቆየሁ።
ምን እያልክ ነው አባዬ? እንዴ እኔ ለአንተ የሁላ ነገር እያደረኩኝ ውክልና ሰጥቼዋለሁ ትላለህ እንዴ? ምን አይነት ስራ ሊሰራ ነው ቢልህ ነው ውክልና ሊሰጥ የቻልከው?
ልጄ የት ይሄዳል ብለሽ ነው?
ምን ማለት ነው የት ይሄዳል ማለት? እንደዚህ እንደዚህ ሊያደርግ ስንት ነገር አድርጎ ከዚህ በፊት ታውቀው የለ እንዴ? እንዴት አትነግረኝም? ውክልናን የሚያህል ነገር በስሙ ስታዞርለት
ይሄ አንቺ መታውቂም ነበር?
እንዴ? እኔ ምንም አውቀው ነገር የለም።
አይ
ቆይ ምን አስነክቶህ ነው? ምን ላደርግ ነው አለ? የትኛውን ህንፃ ልገነባ፣ የትኛውን ሱቅ ላድስ ነው አለህና ነው ውክልና ዙራ የምትሰጠው?
ልጄ ያ ጸባይ ተቀይሮ ሰው እንዲሆን አንቺን እንዲያግዝ እኔንም እንዲረዳኝ ነሽ።
የፈለገ ጠባይ እንዴ? ቆይ እኔ የቤተሰብ አባል አይደለሁም እንዴ?
አንቺ እኮ አንቺ መልኳሟ ነሽ።
እና ለምንድን ነው ያልተነገረኝ?
ከየት ያመልጣል ብዬ እኮ ነው።
ምን ማለት ነው?
ለዚህ ነው እንዴ እንደዚህ ያደረገኝ።
ቤትን የሚያህል ነገር በስሙ አዞርለት ከየት ያመልጣል ማለት እንዴ?
አይ
እኮ አሁን እሺ፣ አንቺ ተረጋጊ።
አይ ምንድን ነው እያልክ ያለው? እና አሁን በቃ እኮ እኛ የምንኖርበትም ምን የምንልበትም ነገር የለንም።
አሁን አዳምጪ።
አይ ልጄ፣
አሁን ብቻህን መወሰኑ
አንቺ no አሁን
አይ ልጄ ጉድ አደረገኝ፣ ጉድ አደረገኝ።
አዋጥቶሃል መሰለኝ።
አባትሽን አንቺ እንደዚህ አታናግሪ።
አይ አይደል እንዴ እኔ ለሱ ብዬ
እሳቸው
ወይኔ
እየነገርኩህ አይደል እንዴ ካለበት ችግር ውስጥ እንዲወጣ ብዬ አይደል ይሄ ሁላ ነገር እያደረኩኝ የነበረው።
እሱማ ገብቶኛል፣ ግን ይኸውልሽ አንቺ አሁን መናደድ አይጠበቅብሽም። በቃ እሳቸው በክፋት አስቦ ነው ብዬ ወይንም ይሄን ያስባል። አረ
ኧረ ኧረ በፍፁም ኧረ
በፍጹም እንዴ! ቢሆንም እኮ ለእኔ ማማከር ነበረብህ። እንዴት ላድርግ ህይወት እንደዚህ እንደዚህ ብሎኛል። የትኛው ስራ ነው አሁን ውክልና ስጠኝ የሚልህ እንዴ?
ልክ ነሽ።
በዚህን ያህል ደረጃ ይጠፋል ብዬ አላስብም።
ልክ ነሽ አንቺ ከሱ ትሻያለሽ ብዬ ነው። ዞሮ ዞሮ የሁለታችሁ ነው፣ የሁለታችሁ እኮ ነው።
እንዲ እንደዚህ አይደለም ማለት ያለብህ እንዴ።
ግን እሱን ማዳን ስላለብን ነው።
እሺ ዛሬ እንደዚህ ተታለህለት ሰጠኸው፣ ነገስ የሚያደርገውን ነገር ሰው እኮ ከሚያደርገው ነገር አንጻር ከዚህ ልውጣ ካለህ እኮ በገንዘብም በሀሳብም እደግፈሃለሁ እንጂ ቤቴን ሙሉ አዙሬ ሰጥቼ ነው የምደግፈው ብሎ ነገር የለም አባዬ፣ እንደዚህ አይነት ነገር የለም እንዴ። ምን ማለት ነው?
እሺ አሁን አንቺ ለመረጋጋት ሞክሪ።
አይደለም እኔ ይሄ ሁላ ነገር እንዳለ ባቅ እኮ አንተ ጋር መፍትሄ ብዬ አልመጣም።
ይኸው አሁን እኮ ነው።
ልክ ነህ።
ምን አይነት መፍትሄ ነው የሚሰጠው?
No እንደዛ አይደለም እኮ አሁን እኮ ይኸውልሽ አንቺ በመጀመሪያ ደረጃ አሁን እንደዚህ ሆነሽ ምን የሚመጣ ነገር አለ
ውክልና
አይ
አይደለማ። እኔ
እኮ ምን የሚመጣ አለ? ንገረኝ እስኪ። እንዲጮሽ አሁን ከእሳቸው ጋር እንደዚህ አይነት ነገር ውስጥ ገባሽ እኮ።
እየጮኩበት አይደለም እኮ ግን ሁኔታው እኔን አስደንግጦኛል። ይሄ መጮህ አይደለም፣ እንደውም ራሴን ለመቆጣጠር እየሞከርኩ ነው።
እሺ ሊሆን ይችላል፣ ምናልባትም አግባብም ላይሆን ይችላል።
ህይወቴ ልክ ነሽ አንቺ ልክ ነሽ፣
እንደተማረ ሰው ቁጭ ብለን እንድናወራ እንድረጋጋ እየሞከርኩ ነው።
ልክ ነሽ። እኔም እኮ አንቺ እንዳትጎጂ ስሜታዊ እንዳትሆኚ ያን ሁላ አስቤ ነው።
እሱ ይገባኛል፣ ግን እንደ ይሄ ሁላ ነገር ከረፈደ ማወቅ ነበረብኝ ወይ ነው ጥያቄው።
ይቅርታ ልጄ፣ ልክ ነሽ አንቺ።
በቃ ይኸውን ይቅርታ ጠየቁ።
ጥያቄሽ እኮ ልክ ነው።
ምንድን ምን አይነት እኔ አሁንም ቢሆን ያለንበት ነገር
ግድ የለም አንቺን እንደ ራሴ ስለማስብ ነው።
እንዴ አንተ ራስህ እሺ፣ አሁን ይሄንን እኮ ምንም ማወቅ ራሱ አይገባህም። የቤቱን ውክልና ከያዘ በኋላ ምን ያደርጋል ብለህ አሰብክ? የታለ ስራውስ ብለህ አትጠይቀውም?
እሳቸው የምር የሚለወጥ ራሱ የሚቀይር ስራ የሚሰራ
እሺ ስራው የታለ አይለውም ወይ? ከዛም
አንቺንም እንዳስብ
እሺ እሺ እኔ አሁን እሳቸውን ልጠይቅ
በኋላም እኮ እሱ ቤት ውስጥ ነው
እሺ፣
እንዴ።
ተረጋጊ ህይወቴ።
እየሰራ ነው አሁን
ምንም እኔ የማውቀው ነገር የለም። አንዲት ነገር እኔ የማውቀው ነገር የለም።
አልጠየቁትም እርሶ?
ስድቡና ዛቻውንስ ቤት አድርጌ ተቀራርቤ
ስለዚህ ከሰጠኸው በኋላ ምን ላይ ያደረስከው ራሱ ማለት የለም። ሰጥቶ ብቻ ቁጭ ማለት አየህ አይደለ? ችግር ላይ ችግር ነው የጨመርከው እንጂ ምንም አይነት መፍትሄ አላመጣህለትም እንዴ። ለዛ ነው ልቡ ያበጠው የእሱ።
በቃ አሁን ይኸውልሽ አንቺ ረፊ እኮ ነው የምልሽ። ለምንድን ነው የማትሰሚው? ከዛ እንዲህ እሺ እንዲህ አልሽ፣ ምን ይፈጠራው? ስለ መፍትሄ ማውራቱ አይሻልም? ስለ እሱ ማሰብ አይሻልም?
እንዴ ምን መፍትሄ አለ? አሁን እኮ already ሰጥቶታል አይደል እንዴ?
አለ no መፍትሄ አለ።
አይመስለኝም። እኔ እንደውም
እሺ
የት አለ አለው አይደል? በህይወት ህይወቴ እኔ እኮ በህይወት አለው። ምንድን ነው የሚያስጨንቅሽ?
የአንተ በህይወት አለመኖር ጉዳይ አለ። እኔ አሁንም ቢሆን እኮ ይሄንን ነገር ችዬ ዝም ብዬ የተቀመጥኩት ብነግርህ ሌላ ችግር ውስጥ ትገባለህ ብዬ ነው። አንተ ግን ትልቁን ድግስ ደግሰህ ጨርሰህ ነው የሁላ ነገር የሰማሁት። ታዲያ የኔ እዚህ እዛ ማለት ምንድን ነው ጥቅሙ?
እኔና አንቺ እፎይ እንድንል ብዬ ነው ይሄን ያረኩት።
እሺ አሁን እናንተ ልትረጋጉ ትችላላችሁ። እሺ አሁን ውክልና እሱ ጋር ነው ያለው ማለት ነው አይደል? እሺ እሱ እንዴት ላገኘው እችላለሁ?
ቅርብ ጊዜ ነው ወይስ ቆይቷል? ውክልናውን ስለሱ ካዘዋወርክለት?
ቆይቻለሁ ልጄ።
ጋሼ ይቅርታ አድርጎልኝና
ለዚያ ነው ለካ የሚጫወትብን።
ስህተት ነው የሰሩት። ምክንያቱም ያን ስንት ነገር እርሶ ጋር እርሶ የሚያደርግ እርሶ ለብዙ ነገር ቤት ውስጥ ብዙ ችግር የሚፈጥር ሰውዬ አምነው ውክልና መስጠቱ ትንሽ አግባብ አይደለም።
በትክክል እኔማ
በእርግጥ እርሶ እሱ ያሰበውን ወይ ደግሞ
እሺ ቤቶች ምንድን ነው? ምን ተፈጥሮ?
ምንድን ነው?
አንተ
ለምን ነው የምትቀርጸው?
እሺ አንዴ ቁጭ ማለት ትችላለህ?
ለምን እላለሁ። አንተ ማን ነው?
እንዴ
ያው ቁጭ በልና እኔ አስረዳሃለሁ።
ለምን ነው እዚህ የመጣችሁ?
ቁጭ በል ልጄ፣ ልጄ
ምን እያደረጋችሁ ነው?
እኮ ቁጭ በል አንተ፣
እባክህ ቁጭ በል፣
ድራማ ጀመራችሁ ቤት ውስጥ?
የምን ድራማ የምትለው?
እባክህ ተቀመጥ፣
እና ታዲያ ለምን ነው የምትቀርጹት? ለምንድን ነው የምትቀርጸው?
እሺ ቁጭ በል። አይ ከእሷ እሱ ካሜራማን ነው
አንተ ማነህ? እነሱ እነማን ናቸው እዚህ ጋር
እባክህ ተቀመጥ፣ ቁጭ በል፣
ሊያወራ ይችላል።
እኮ?
ቁጭ አንተ ቁጭ
እሺ
ለምንድን ነው?
በል እባክህ፣
ቁጭ በልና እንመልስልህ ጥያቄ ነው።
ቁጭ በል።
ቁጭ በል ልጄ።
እሱ ነው ልጅ
ልጄ እሱ ነው የመጀመሪያው።
እንዴት ነው?
አወኬ አሉ።
እሺ እኔ ጋዜጠኛ ባይሉ እባላለሁ።
እሺ ጋዜጠኛ ምን ትሰራለህ?
አንዳንድ ጉዳይ ላወራ ነው የመጣሁት። ምን ችግር አለ?
አይ የሚያስወራ ነገር የለም። ለምን መጣ ነው
ስላለ መሰለኝ እዚህ የመጣሁት።
ካለ አውራ፣ ወደ ገደለው ግባ። ምን ዝባዝንኬ አታውራ። እኔ ልወጣ ነው ሲጀመር፣ አሁን ጠበልቼ ልሄድ ነው።
ተው ልጄ፣ ቆይ አንዴ ተረጋጋ፣ ተረጋጋ አንድ ጊዜ ልጄ፣ እና አንዴ አዳምጦ ይሄን ልጅ የመጣውን እንግዳ
አይ መጀመሪያ እርሶ መጠየቅ የሚፈልጉት ነገር ካለ መጠየቅ ይችላሉ።
እንደው ምን በድዬ ነው ልጄ?
ምንድን ነው?
ምን አጉድዬብህ ነው? እኔ በህይወትህ በአስተዳደግህ ምን ያጎደልኩብህ ነገር አለ?
ምን ማለት ነው?
ያለ እናት አይደል እንዴ ያሳደግኳችሁ? ምን አጉድዬብህ ነው ይሄን ነገር የምትሰራብኝ?
አባዬ ምንድን ነው የምታወራው? የምታወራው ነገር አልገባኝም።
እንዴ ይገባሃል እንጂ ገብቶሃል? እኔማ ችያለሁ።
መጀመሪያ እዚህ ካሜራ ምታችሁ እንደዚህ እንደዚህ ምናምን ትባባላላችሁ። መጀመሪያ ጉዳዩን ተናገሩ።
ተው፣ ካሜራውን ተው።
መጀመሪያ ለመረጋጋት
ጥያቄውን ተውና ምንድን ነው የተፈጠረው? መጀመሪያ አስረዳኝ።
የተፈጠረው ተው፣ እሱን ተው እንዳትናገር። ይኸውልህ የዚህ ቤት አባወራ እኔ ነኝ፣ አትናገሩ። እሱ እንግዳችን ነው። እንደው ምን በድዬ ነው? ምን አረጌ ነው ልጄ ይህን ያረክብኝ ላይ
አሁን ደግሞ ምን አረክ ልትለኝ ነው?
ምን ያላረከኝ ነገር አለ? ምን ጉድ እንዳረክብኝም አንተው ትንገረኝ እንጂ አንተ።